ሰላም አሌይኩም ወራህመቱላሂ ወበረካቱ። ዛሬ እስኪ ከደበራችሁ፣ ከከፋችሁ፣ አላደል ፍርሃት ከሚሰማችሁ፣ ምናልባትም በችግር ውስጥ ሆናችሁ መፍትሄ እያጣችሁ በቃ ዝም ብሎ እያጨናነቃችሁ ያለ ፍርሃት፣ ጭንቀት፣ ራስ ምታት፣ የልብ ምታት፣ የድካም ስንፍና ብለን ባናምነውም ግን የሆነ የመስራቱን ነገር በቃ ሞራላችን መሞት፣ ነገሮችን የመፈለግ፣ የማድረግ፣ የመጀመር፣ የመሆን የእያንዳንዱ ነገር፣ ምክንያቱም ህይወት ቀላል ስላልሆነች ማለት ነው። በእያንዳንዱ እንቅስቃሴያችን ሐቂቀተን ቀላል ስላልሆነች ይሄ ስሜት አይሰማችሁም? በጣም የምትፈሩት፣ የምትጨነቁበት፣ አይሆንም ብላችሁ በጣም ያላዘናችሁ ጉዳይ፣ የሆነ የድካም ስሜት መሰማት፣ በቃ የሆነ የተስፋ ቆራጥነት፣ የደከመኝ፣ ሰለቸኝ፣ ጭንቀት፣ ሀዘን ምናምን ነገር የሚሰማባችሁ ጊዜ የለም? ሁላችንንም እኮ ነው የሚሰማን። አሁን ለእናንተ ቪዲዮ ልሰራ ስል እየሰራሁ ማይኩ አይሰራም፣ እየሰራሁ ማይኩ አይሰራም። ኡፍ፣ እና አሁን mic ደግሞ እንትን ልል ነው በቃ እስኪመጣ ድረስ እና ቪዲዮ ላልሰራ ነው። ብቻውን ከሰራው ደግሞ ድምፅ አይሰማም ምናምን ነገር ሊያደርገኝ ሲል no፣ እኔማ ፈትቼ ጠግንሻለሁ ብዬ ፈታትቼ ጠግኛት ነው አሁን የማወራችሁ ማለት ነው። ከሰራች በቃ ስኬታማ ሆኛለሁ ማለት ነው፣ ቪዲዮዬም ስለደረሳችሁ። እና ውድ እህቶቼ፣ ባለባችሁ ችግር ውስጥ ተከባችሁ በደረሰባችሁ ነገር ላይ no፣ እኔ እኮ አሁን በቃ ከዚህ ስራም እንዴት መላቀቅ እችላለሁ? ይህን ስራ መላቀቅ አልችልም፣ ይህን ህይወት ማለፍ አልችልም፣ ይሄን ነገር መጀመር አልችልም፣ ይሄን ነገር መሆን አልችልም የሚለው ነገር አለ። በተለይ በተለይ ይሄ ሰውነታችን ራሱ የመድከም፣ የመዛል፣ የራስ ምታት፣ የሙዳችን መበላሸት፣ የሆነ ሁሌ የጭንቅ፣ ሁሌ የድብርት፣ ሁሌ እንደዚህ ሌምቦጫችን የምንጥልበት ነገር፣ በሀሳብ በማያልቅ ሀሳብ የምንራመድባቸው ምክንያቶች፣ የነገሮች መቋጫ የማናገኝበት ምክንያት፣ የዛ ሁሉ ምክንያት ማለት ነው የእኛ negative እይታ ነው። ሐቂቃ negative እሳቤ። በቃ እያንዳንዱን ነገር አሳምሮ ማየት ስንጀምር፣ በቃ አእምሯችን ላይ መጫወት፣ አእምሯችን ላይ መስራት፣ ለአእምሯችን መንገር ስንችል ሀታ ሰውነታችንን እንቅስቃሴያችንን መቀየር በሚችልበት መልክ ደረጃ መስራት እንችላለን። በእያንዳንዱ ጉዳይ ላይ እንደነገርኳችሁ በቀላሉ simple ይቺ mic ተበላሸች፣ ሙዴን አበላሽታ ቪዲዮ እንዳልሰራ ወይም ከእናንተ ጋር እንዳልገናኝ መሆን እችላለሁ። በቃ mic ገዝቼ ምናምን ኢንሻላህ ቀስ ብዬ እሰራለሁ ምናምን ብዬ፣ ወይም ደግሞ ይቺም ደብራኝ አሁን ይሄ መበላሻ ጊዜ ነው ብዬ ልከነስለው እችላለሁ። No፣ ግን ያለችውን ነገር፣ ያለችብንን ችግር ተቀብለን ማስተካከል ቀላል ነው ማለት አይደለም። ሀቂቀተን ህይወታችን አስቸጋሪ ነው። በጣም difficult የሆነ ሀያት ነው የምንኖረው። ግን አላህ ስብሐነ ወተዓላ ከጣቃችን በላይ አያሸክመንም። በቃ እየገፋ ነው መሻገር እንችላለን። መፍትሄ እየፈጠርንለት መራመድ እንችላለን። መፍትሄ አለ፣ እድሉ አለ። ግን አንዳንዴ በእንደዛ አይነት ፍርሃት ውስጥ፣ ጭንቀት ውስጥ፣ ሀሳብ ውስጥ ስንሆን ሁለንተናችን አልታዘዘን ሲለን መልካሙንም ነገር ማየት አንችልም፣ መፍትሄም መፈለግ አንችልም፣ መሻገርም አንችልም። በቃ በዛ ጥር ውስጥ እንከበብና ጥሩ እድሎች እንኳን ቢመጡ፣ ጥሩ ነገራቶች እንኳን ብናገኝ መጠቀም አንችልም። No፣ ያማ ሊሆን አይችልም እኮ እኔ አንዴ የሚለው የውስጥ መሰበር ስሜት እስካለ ድረስ ከውጭ ያለውን ነገር መቀየር አንችልም ማለት ነው። ውድ እህቶቼ፣ እኔ ራሴ አንዳንዴ አስበዋለሁኝ፣ እንደው እኮ አሁን እኔ 4 ዓመት እንደዚህ የሆንኩበት ነገር እንደዚህ ስለሆነ ነው እንጂ እንደዚህ አልሆንም ነበረ። ይሄ ነገር እኮ እንደዚህ ስለነበረ ነው እንጂ እንደዚህ አላደርግም ነበረ የሆነ ምለው ነገር አለ እንዴ። ለምንድን ነው እንደገና ያ ሰው ደግሞ ነግሬው እኮ አይረዳም አይደል? እናንተ ያለፋችሁበትን ችግር በፈለጋችሁበት አይነት መልኩ ብታወሩ፣ ብትነግሩት፣ ብታስረዱት ሊረዳችሁ ይችላል። እናንተ እንደምትፈልጉት ኦ ያ ነገር ለኬ ስለደረሰብሽ ነው፣ እንደዚህ እኮ ነው፣ እንደዚህ እንደዚህ አድርጌ ምናምን ብሎ ሊነግራችሁ አይችልም፣ ሊረዳችሁ አይችልም። ከዛ በዛ ራሱ ራሳችሁን መውቀስ ውስጥ ትገባላችሁ። ታውቋችኋል ውድ እህቶቼ፣ በዛ ራሱ ራሳችሁን መውቀስ ውስጥ ትገባላችሁ። ውይ የሚረዳኝ የለም፣ የሚያዳምጠኝ የለ፣ የኔ እንደዚህ እኮ ነው፣ እኔ እንደዚህ ብሆን ነው፣ እኔ እንደዛ ባልሆን ነው። ብኹር እያጫጫስኩ ላውራችሁ ትላላችሁ እና እንደዚህ ባረገው እንደዚህ ነበር እኮ ምናምን እያላችሁ ራሳችሁን ራሱ የምትወቅሱበት ነገር አለና በዛ ውስጥ ታጥራችሁ እንድትቀሩ ትሆናላችሁ። ሁሉ ነገር ውስጥ ወቀሳ ነው። ሰርቸው አይጥምም፣ እንዲህ አድርጌው እንዲህ አልሆነም፣ ለምን እንደዚህ፣ ያ ረህማን ያ ጀሊሉ፣ ምንም መልካም ነገር አይታየንም። እና ሳስበው خلاص በቃ ያ ነገር እኮ አለፈ። ያ ነገር ደግሞ እኔ አለፍኩበት፣ ስለዚህ የእኔ ችግር ነው አይደለም። ያ ነገር ደርሶብኛል፣ በቃ ከዛ ችግሬ ተምሬ ማለፍ አለብኝ። በቃ ይሄ ነገር ሊረዳኝ የሚችል ሰው የለም። ይሄ ነገር ራሴ ማሳመን አለብኝ። በቃ እንደዚህ ሰርቼ እንደዚህ የሆንኩት በዚህ ምክንያት ነው፣ በከሊት ምክንያት ነው ትዳሬ የፈረሰው፣ በከሌ ምክንያት ነው ከቤተሰቦች የተጣላሁት፣ በከሌ ምክንያት ትምህርቴ የተቋረጠው፣ በከሌ ምክንያት። ከወቀሳ የማንወጣበት ነገር የሆነ ህይወታችንን ድክርት ነው የሚያደርገው። ወላሂ አቅማችንን ያሳጣናል። የሆነ የራሳችንን ቁድራ፣ የራሳችንን ችሎታ፣ ራሳችን መኖር ያለብንን ነገር እንዳንኖረው ያደርገናል። ውድ እህቶች፣ ወይኔ የኑሮ ውድነት፣ በቃ የሀገሪቱ ሰላም ማጣት፣ የህዝቡም መረበሽ፣ ይሄ ነገር እንደዚህ ነው። እነዛ ነገሮች በሙሉ አእምሯችሁን ይሰበስቡታል። በዛ ጭንቀት ውስጥ ትወጠሩና ተስፋ ቆራጥነት። እየነገርኳችሁ ያሉት የተለየ ፕላን ላይ ነው ያለ ነው እኛ ማለት ሳይሆን ባለንበት ችግር ውስጥ በቃ የሀገራችንም ጉዳይ እንደዚህ ነው፣ የአኗኗራችን ሁኔታ እንደዚህ ነው፣ የኑሮ ውድነቱ እንደዚህ ነው። እነዛ ነገሮች ሁሉ እንዳሉ ግን የሆነች የራሳችሁን ዓለም የምትገነቡባት ነገር መፍጠር መቻል አለባችሁ ማለት ነው። ያ እንዳለ ሆኖ በቃ የኑሮ ውድነቱም ይሄ ያለንበትም ሁኔታ ጦርነትም ይሁን ግጭትም ይሁን ወይም እውነተኛ ፍቅር ማጣትም፣ ታማኝ ሰዎች አለመኖር፣ ከሃዲዎች መብዛት፣ ያሰባችሁትን ባሰባችሁበት ሰዓት አለማግኘት፣ እነዛ ነገራቶች ሁሉ ሙሉ ለሙሉ ልክ ይሳካሉ፣ ሙሉ ለሙሉ ሁሉ ነገር በቃ okay ነው ምናምን ማለት አይደለም። No፣ ነገሮች ያስቸግራሉ። በቃ በጣም ሙሉ ለሙሉ ያስቸግራሉ። ግን በዛ ሁሉ ዓለም ውስጥ ሆናችሁ ወላሂ የራሳችሁን ዓለም የምትሏትን የምታምር ዓለም መገንባት ትችላላችሁ። ያን ደግሞ የምትችሉት የራሳችሁን አቅም ስትገነቡ፣ ወደ ራሳችሁ መመልከት ስትችሉ፣ ራሳችሁን ስታዩ፣ specially environment ኣችሁን ስትቀይሩ፣ በዙሪያችሁ ያሉ ሰዎችን ስትቀይሩ ነው። ያላ ወግድልኝ፣ ወግጅልኝ፣ ወግዱልኝ፣ በቃ ከእናንተ ጋር ግንኙነት የለኝም፣ አሁን ጥሩ ላይ ነኝ፣ የራሴን life ማየት ፈልጋለሁ፣ በራሴ እተማመናለሁ፣ በራሴ ወስናለሁ ምናምን ብለን ያሉን ሰዎች ካጠገብ ማራቅ ሳይሆን ግን ለራሳችን ዋጋ መስጠት ስንችል፣ የሆነ ራሳችንን ማዳመጥ፣ እስቲ ቆም ብለን እየሄድንበት ያለውን environment እንየው። ከአጠገባችን ያሉ ሰዎች ምን አይነት ሰዎች ናቸው? ምን አይነት mood የሚሰጡ ናቸው? ጥሩ ነገር የሚሰጡ ናቸው? ይሄን ነገር እኮ ብናስተካክለው እንዲህ ይሆናል፣ በዚህ ነገር ላይ እንዲህ ብንሰራ እንዲህ ያምራል፣ እንዲህ ብናደርግ እንዲህ ይሆናል። የሆነ ጥሩ እይታን የሚሰጡ፣ ጥሩ አስተሳሰብን የሚቀርጹ ከጥሩ ሰዎች ጋር ነው ወይ የምትገናኝ ወይንስ እንደው ከተስፋ ቆራጥ፣ ከላይ በዛ ወጣ በዚህ ወረደ፣ እንደዚህ አረገ፣ እንደዚህ ሰራ፣ ይሄ ስራ እኮ እንደዚህ እንትናን አልጠቀመም፣ እባክሽ ኧረ እንደዛ አታርጊ ተይ ትከስሪያለሽ፣ ተይ የሚሉሽን ስሚ፣ ትዳር እኮ እንደዚህ ነው፣ ውይ ትዳር እስቲ ይቅርብሽ፣ ከሌ እንኳን እንደዚህ የሆኑ negative የሆኑ በቃ ሰልብያ የሆኑ ሰዎች ጋር ከሆነ የምትውሉት የእናንተ አእምሮ መስተካከል አይችልም። ስለዚህ እኔ ውድ እህቶቼ አእምሯችሁ ተስተካክሎ ቆንጆ ነገር አይታችሁ፣ ቆንጆ ነገር አስባችሁ፣ ቆንጆ ሀያትን ልትኖሩ እንደሚገባችሁ አምናችሁ የሆነ ለራሳችሁ ቆንጆ ነገርን ቀርጹለት። ለሰው አረጋችሁለት አላረጋችሁለት ከነሱ ምስጋና ሳትጠብቁ፣ ምላሽ ሳትጠብቁ፣ ከነሱ መከበርን ሳትጠብቁ፣ ከነሱ በቃ የሆነ respect ም ሆነ በቃ thank you መባል ሆነ መደነቅም ሆነ ምንም ነገር ሳትፈልጉ በቃ የሆነ ለራሳችሁ ዓለም የምትኖሩለት ነገር ደስ ይላል። በቃ አላህ ስብሐነ ወተዓላ በቃ በራሳችሁ ነፍስ ላይ አተኩሩ። የምትሰሩት ስራ አዙሮ እናንተን ይከፍላችኋል። ስለዚህ የምትዘሩትን ነገር ለማሳመር መጀመሪያ አእምሯችሁ ላይ መስራት አለባችሁ ማለት ነው። አእምሯችሁ ላይ ሐባይቢ እና ጥሩ ነገር ማሰብን፣ ጥሩ ነገር መመኘትን፣ ጥሩ ነገር መቅረጽን፣ ለዛ ነገር ደግሞ መልፋትን፣ ለዛ ነገር መታመንን መሞከር አለባችሁ ማለት ነው። እና አሁን ይቺ mic ሰርታ ግን ይሄ ቪዲዮ full ከደረሳችሁ ሰሙቲ I love you ነው ምላት ራሴ ማለት ነው። በቃ ይቺ mic ከሰራች እላችኋለሁ። እና ሁሌም ቆንጆ ነገር እንዲገጥማችሁ ይሄን ነገር አስቡት። አእምሯችሁ በቃ አስተሳሰባችሁ መቀየር ላይ ስሩ። በዙሪያችሁ ያሉ ሰዎችን ምረጡ። ጥሩ ቦታ፣ ጥሩ ነገሮችን በማየት፣ ጥሩ ነገሮችን በማቀድ። እኛ ብዙ ጊዜ መቼም ይከብደናል የምናቀዳትን ነገር በወረቀት ጽፎ ምናምን ማድረግ፣ ግን አሁን ምን ያህል ነገር ጽፋችሁ ምን ያህል አድርጋችኋል ተብሎ ቢጠይቅ ራሱ ከባድ ነው። እና ግን እንደ ስንፍናም እንደምንም ናት መሰል እየተጫጫነችን አንጽፋትም። ወሬም ተራ ነገርም ይመስለናል። ግን ጽፈን የያዝነው ነገር ሁሌም እንደምናደርገው አትጠራጠሩ።
ረስቼ የሸጎጥኩት ነገር የሆነ time ሳየው ሳስታውሰው መልሼ ወደዛ እንዲሄድ ያደርገኛል። እኔ ይጠቅመኛል። ብዙዎችም ጠቅሟቸው ልምዳቸውን ያካፍላሉ። ታላላቅ ሰዎችም በዚህ ነገር ላይ ልምዳቸውን ያካፍላሉ። እና ማስታወሻ መያዝን ልምድ አድርጋችሁ ያዙት። ያቺ ማስታወሻ ለእናንተ ጥሩ ጎናችሁንም እያበረታች መጥፎ ጎናችሁን እያቀለለ ይሄዳል። الكمال لله፣ ሁላችንም ሙሉ አይደለንም። ሀያታችን ሙሉና የተስተካከለ በምንፈልገው ደረጃ አይደለም። ወላክን በምንፈልጋት እንድንቀርጻት እኛ እድል ልንሰጣት ይገባል ብዬ ነው ይሄንን ላማክራችሁ የመጣሁት። ውድ እህቶቼ ቆንጆ ሀያትን አላህ ይስጣችሁ። ደስታ፣ መረጋጋት፣ ሰላም፣ መብቃቃቱ፣ ኢማን ያለበትን ሀያት አላህ ይስጣችሁ። ለአላህ ቢወዳችኋለሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።